መጸዳጃ ቤቶች በተለይ ደግሞ የህዝብ መጸዳጃ ቤቶች ተሰርተዋል። በእያንዳንዱ ሱቅና መጠቀሚያዎች ባሉበት አካባቢም በተመሳሳይ መጸዳጃ ቤቶች አሉ። ክብራችንን ጠብቀን ንጽህናችንን ጠብቀን መሰረተ ልማቶቻችንን መጠቀም የምንችልበትን እድል ሰፋ ባረገ ሁኔታ የመጣ ነው። ሱቆቹ ስናይ ከዚህ በፊት በብረት በሮች ነበር የሚዘጉት፣ በሁለት ቁልፍ ነበር የሚዘጉት። ዛሬ ማህበረሰቡም ጋር መተማመን በደንብ የተፈጠረበት በመስታወት በር ነው። ማታ ማታ ይነግዳሉ፣ መስታወት በራቸውን ዘግተው ወደ ቤት ይሄዳሉ። Security camera አለ። እያንዳንዱ smart pole ላይ የ security camera አለ፣ monitor ይደረጋል። እሱን መነሻ በማድረግ እንደው ለሌብነትም የሚሞክርና የሚያደርግ ካለ መረጃን ለማግኘት ከባድ አይሆንም። ከዚህ በኋላ ለማህበረሰባችን የተሻለ መተማመን ፈጥሯል። ማህበረሰቡም ደግሞ እርስ በርሱ ግልጽ ብሎ ሁሉም ቦታ እንደዚህ መብራት ሆኖ ግልጽ ሆኖ በሚታይበት ሁኔታ ውስጥ ሌብነት ይኖራል ወይም ደግሞ ለአደጋ እንጋለጣለን የሚለው ስጋት ቀንሷል ማለት ነው። ስለዚህ በጥቅሉ ከተሜነትን በተሟላ ሁኔታ አብሮ መኖርን፣ neighborhood የምንለውን አብሮ መጠቀምን፣ የጋራ መጠቀሚያ ስፍራዎችን፣ አካባቢን ቤትን ብቻ ሳይሆን አካባቢን በጋራ አልምተን በጋራ መጠቀምን ጽንሰ ሀሳብ የተገበርንበት ነው። ከተሞቻችን ትንሳኤ ሆኖላቸዋል። አዲስ አበባ የኢትዮጵያን የከተሞች ትንሳኤ መነሻ እንደ ስሟ ውብ አበባ እናደርጋታለን መዲናችንን ብለን በያዝነው ራዕይ መሰረት እየተተገበረ ነው ያለው። እውነቱን ለመናገር ከሀሳብ አመንጪነት ስራዎች በክትትል በጥሩ ሁኔታ ስታንዳርዳቸውን ጠብቀው በጥራት መፈጸም እንዲችሉ የክቡር ጠቅላይ ሚኒስትራችን አጋዥነት ትልቅ ድርሻ አለው። ማህበረሰቡ በጣም ይተባበራል፣ ደስተኛ ነው። እውነቱን ለመናገር እዚህ ስፍራ ላይ ሌሊትና ቀን ሲሰራ በዚህ በአጭር ጊዜ ውስጥ ይህ ፕሮጀክት ሲጠናቀቅ ማህበረሰቡ ባያግዝ ኖሮ ፈጽሞ አይቻልም። የሚነሳ መሰረተ ልማት ይነሳ ስንል በፈቃደኝነት ያነሳል። መብቱን ብቻ ነው የሚጠይቀው። ለምን ተሰራ አይለንም። ሁለተኛ እየተሰራ እያለ እዚህ ሌሊት ህዝብ ወጣ ብሎ በጋራ የሚናፈስበት ማህበራዊ መስተጋብሩን የሚያጠናክርበት ስፍራ ነበረው ብሎ ለመናገር አያስችልም። የሚያስደፍር አልነበረም። መንገዱ ላይ በጣም በትንንሽ ሱቆች ስታንዳርዳቸውን ያልጠበቁ በቃ ጎስቋሎች ነን ደሃ ነን የሚል መልእክት ያላቸው ሱቆች እንዲከበቡ ተደርገው ትላልቆቹ ደህናዎቹ መሰረተ ልማቶች ጭምር የማይታዩበት የነበረ ነው እና በዚህ ኮሪደር ወደ 10 የህፃናት መጫወቻ ስፍራዎች ተዘጋጅተዋል። ህፃናት ቦርቀው እየተጫወቱ በአካባቢያቸው በአካልም በአእምሮም የዳበሩ እንዲሆኑና የተሟላ እድገት እንዲኖራቸው ለማድረግ ጥሩ ስራ ተሰርቷል። ደረጃቸውን የጠበቁ ባይሆኑም ሁለት ስፖርት ሜዳዎች የነበሩት ይሄ መስመር አሁን ግን ወደ 7 ከፍ ተደርጎ ቀድሞዎቹም ደረጃቸውን እንዲጠብቁ ተደርጓል። ሱቆች ወደ 1500 ሱቆችን ሁለት ትልልቅ ሞሎችን እናገኛለን በዚህ መስመር ላይ። 780ዎቹ የቀድሞ የነበሩትን አድሰን ደረጃቸው ከፍ እንዲል ነው ያደረግነው። ወደ 770 አካባቢ የሚሆነውን ደግሞ አሁን እንደ አዲስ የገነባነው ነው። የመንገድ ብቻ ሳይሆን የቦታ አጠቃቀም እይታችንን ሰፋ ከፍ አድርገን የቦታ አጠቃቀም ስርዓቱን በጣም ለብዙዎች የስራ እድል የሚፈጥር ስራ በሚሰራበት ሰዓት ብዙዎች የስራ እድል አግኝተዋል። አሁን ደግሞ ከተሰራ በኋላ ቋሚና ዘላቂ የስራ እድል ያገኙ ዜጎቻችን እጅግ በጣም በርካታ ናቸው። ለወጣቱ ስብዕና፣ ለህፃናት ስብዕና የማይበጁ የነበሩ ወደ ስብዕናን መገንቢያ ስፍራዎች ተሸጋግረዋል። ወደ ፋርማሲዎች፣ ወደ ሱቆች ሰው ሰርቶ ህይወቱን መቀየር የሚችልበት ማሻሻል የሚችልበት ደረጃ እንዲሸጋገር ማድረግ የሚችሉ እሴትን በሰው ህይወት ላይ የሚጨምሩ ጥቅምን የሚያመጡ የጋራ መጠቀሚያዎችን ደግሞ ያላቁ ስፍራዎች ናቸው። እዚህ የምንገኝበት አካባቢን ጨምሮ በ6 ኪሎ መስመር ላይ በብዛት እንቸገራለን። ታክሲ የሚያወርደው መንገድ ላይ ነው። መኪናም የሚቆመው መንገድ ላይ ነው። አውቶቡስ የሚያወርደው መንገድ ላይ ነው። የሚጭነው መንገድ ላይ ነው። የሚቆመው መንገድ ላይ ነው። ይሄ ሙሉ ለሙሉ አሁን ማስቀረት ተችሏል። ታክሲዎችና አውቶቡሶች የራሳቸው bay እንዲኖራቸው ተደርጓል። ተርሚናሎችም እንዲኖራቸው ተደርጓል። በየስፍራው parking ተገንብቷል። ይሄ በተሟላ ሁኔታ አገልግሎትን በዚህ መስመር ላይ ለማሳለጥ የሚያስችል ዘመናዊነትንም ውበትንም አጎናጽፎን በጥሩ ሁኔታ ተሰርቷል። የቀድሞ የነበሩትን አድሰን ደረጃቸው ከፍ እንዲል ነው ያደረግነው። ወደ 770 አካባቢ የሚሆነውን ደግሞ አሁን እንደ አዲስ የገነባነው ነው። የመንገድ ብቻ ሳይሆን የቦታ አጠቃቀም እይታችንን ሰፋ ከፍ አድርገን የቦታ አጠቃቀም ስርዓቱን በጣም ለብዙዎች የስራ እድል የሚፈጥር፣ ስራ በሚሰራበት ሰዓት ብዙዎች የስራ እድል አግኝተዋል። አሁን ደግሞ ከተሰራ በኋላ ቋሚና ዘላቂ የስራ እድል ያገኙ ዜጎቻችን እጅግ በጣም በርካታ ናቸው። ለወጣቱ ስብዕና፣ ለህፃናት ስብዕና የማይበጁ የነበሩ ወደ ስብዕናን መገንቢያ ስፍራዎች ተሸጋግረዋል። ወደ ፋርማሲዎች፣ ወደ ሱቆች ሰው ሰርቶ ህይወቱን መቀየር የሚችልበት፣ ማሻሻል የሚችልበት ደረጃ እንዲሸጋገር ማድረግ የሚችሉ፣ እሴትን በሰው ህይወት ላይ የሚጨምሩ፣ ጥቅምን የሚያመጡ የጋራ